ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረ
ዩቲዩብ ከመክፈት ሙሉውን ማለት ነው እስከ መጨረሻው monetize እስከምትሆኑበት ድረስ ያለውን የማማከር ስራ ነው በ1000 ብር የምሰራው ማለት ነው። በኢትዮጵያ 1000 ብር ማለት ነው። ክፍያው ቅድሚያ ነው የሚከፈለው። ቅድሚያ ከከፈላችሁ በኋላ ነው አገልግሎትን የምሰጠው ማለት ነው። ግልጽ ላደርግላችሁ የምፈልገው በመጀመሪያ ክፈችልን ዩቲዩብ ቻናል የምትሉ ራሳችሁ ናቸው የምከፍቱት። ነገር ግን እንዴት እንደምከፍቱ አሳያችኋለሁ ማለት ነው። ነገር ግን ሁሉንም አስተካክላችሁ የሰዓት ብቻ ችግር ለሆነባችሁ ለእናንተ አስተያየት አደርጋለሁ። ከዛ ውጭ ግን የተለያዩ ቻናላችሁን ገምግሜ copyright እንደሌለው አረጋግጬ እንደገና ደግሞ verify መሆኑን አለመሆኑን እንዳረጋግጥላችሁ እንዲሁም thumbnail የተለያዩ ዩቲዩብ ካስቀመጣቸው ከዋና ሕጎች ውጭ ያሉትንም ጨምሮ መሆን ያለበትን በሙሉ ቻናላችሁ ላይ check ስለማድረግ ያንን ለጠቅላላ መስሪያ የሚሆን ነው 1000 ብር በኢትዮጵያ መቀበላችሁ ማለት ነው። ከምትሆኑበት ድረስ ያለውን የማማከር ስራ ነው በ1000 ብር የምሰራው ማለት ነው።
ለምን ይከፍሉሻል? 1000 ብር ለምን ይከፍላሉ? ይሄ ነገር እኮ so simple ነው። የኛ ልጆች ግን ለዚህ ነገር ማለት ነው ግድ ስለሌላቸው ነው እንጂ በጣም እውቀት ያላቸው ልጆች አሉ፣ በነፃ information የሚሰጡ። ለምን? ደግነት መልካምነት ለራስ ነው። 1000 ብር አሁን ምን ጥቅም አግኝተሽበት ነው? ሲቀጥል እንደሷ የምትለውን ነገር ማወቅ ከፈለጋችሁ ዩቲዩብ ላይ ጽፋችሁ ማወቅ ትችላላችሁ። እንደሽ በነፃ ለእናንተ information እየሰጠ አይደል? አይመን በነፃ information ስንት application ያሏቸው አሉ። እነ የሱፍ app ምናምን እየሰጧችሁ አይደል? ለምን 1000 ብር ትከፍላላችሁ? ጻፉ። መስማት ባትችሉ እንኳን እንግሊዘኛ በማየት ይገባችኋል። ለምንድን ነው 1000 ብር የምከፍሉ? ሰዓት ለመሙላት ከፈለጋችሁ ደግሞ አምስት ሆናችሁ አንድ group create አድርጉና ማለት ነው አንድ ቀን ያንዷን አንድ ቀን ያንዷን ስታዩ ስታጫውቱ ደሩ በቃ። ከዛ በኋላ ሰዓት ለምንድን ነው 1000 ብር ላንቺ የሚከፍሉሽ? ለምን እንዳትከፍሉ። ዩቲዩብ ሁሉም ነገር አለላችሁ በነፃ።
ይገርማል። ደስ የሚል ፍቅር ነው። የሚገርማችሁ ድሮ ልጅ እያለሁ ሮሚዮና ጁሊየት የሚል ፊልም አየሁና የዚህ አይነት ታሪክ በእኔ ዘመን ይከሰታል ወይ ይደገማል ብዬ አስቤ አላቅም ነበርና እናንተን ሳይ የእውነት በጣም ነው ያስደሰታችሁኝ። ለምን አንድ ግጥም አልገጥምላችሁም ብዬ ወሰንኩና እስኪ ይህን ግጥም ለእናንተ ጋብዣለሁ ለጥንዶቹ። ፍቅር ፍቅር አሉት ስሙን አሳንሰው፣ ገላልጦ አጃጅሎ ራቁት የሚያስቀር፣ ሚዲያ ላይ አውጥቶ ሰው የሚያንዘላዝል፣ መች ይሄ ይበቃል የሱ ጉድ አያልቅም፣ ሚዲያን አልጋ አርጎ ያላልሳል መቼም የሚል አጭር ግጥም ለእናንተ አወጣውላችሁና ያው ደስ ስላላችሁኝ ነው። እውነት የምትገርሙ ጥንዶች ናቸው። አራት ትሻብኛል፣ አዋ ትሻብኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በድንገተኛ ሞት ወንድምህን አጥተሃል። በድንገተኛ ሞት እህትህን አጥተሃል። አሊያም ደግሞ ልጅህን፣ ልጅሽን፣ ከቤተሰብ መካከል ወይ ደግሞ ከጓደኞች መሃል በጣም የምትወደውን ሰው በድንገተኛ ሞት አጥተሃል። ዓለም የጨለመብህ ሊመስልህ ይችላል። ወላኪን እውነታው ብዙ ማስታወስ ያለብን ነገሮች አሉ። ወደዚያ ከተመለስን ራሳችንን ማስተካከል ወይ ደግሞ ካለንበት ችግር መንቃት እንችላለን ብዬ አስባለሁ። የመጀመሪያውና ትልቁ ማስታወስ ያለብን ነገር ይህ ወንድማችን ወይ ደግሞ ይህ ልጃችን የሄደው አላህ ዘንድ ነው፣ አራህማኑ ራሂም ዘንድ ማለት ነው። ሁለተኛው ነገር ደግሞ አላህ ስብሓነሁ ወተዓላ ባሮቹ አድርጎ ወይ ደግሞ ከባሮቹ መካከል አድርጎ ሙስሊም አድርጎ እሱን ስለወሰደ ደስታ ሊሰማህ ይገባል። አልሐምዱሊላህ ማለት አለብህ። ምክንያቱም ስለኖሩ ረጅም ዓመት ስለኖሩ አላስፈላጊ ህይወት ውስጥ የገቡ ብዙ ሰዎች አሉና። ሶስተኛው ነገር ደግሞ አላህ ስብሓነሁ ወተዓላ አንተ ይህ ልጅ ቢሰራብህ የማትምረውን ወንጀል አላህ ደግሞ ምሮታል። ለምሳሌ ያክል ወንድምህ ወይ ደግሞ ልጅህ በጣም አስከፊ ነገር ሰው ፊት ካደረገብህ እኮ ላትምረው ሁላ ትችላለህ እኮ አንዳንዴ አይደል? አላህ ዘንድ ደግሞ የፈለግነውን ወንጀል ብንሰራ፣ የፈለግነውን ወንጀል ሰው ፊትም ደብቀንም እንደፈለግን ብንሰራ ይቅርታ ከጠየቅነው ግን ይቅር ይለናል አይደል? እሱኛው አምላክ ጋር ነው የሄደው፣ ትልቁ አምላክ ጋር። ስለዚህ ካንተ ይልቅ አላህ ዘንድ ይሻለዋል ማለት ነው ለሱም። አራተኛው ነገር ደግሞ ሁሌም ማስተዋል ያለብን ነገር በዚህ ዱንያ ላይ የሚከሰት ማንኛውም ነገር በአላህ ፈቃድ ነው የሚከሰተው። በዚያ ላይ ወይ አጅር ታገኝበታለህ ወይ አላህ ዘንድ ያለህን ክብር ታጣበታለህ፣ በደስታህም በሐዘንህም ማለት ነው።
አላህ ስብሓነሁ ወተዓላ በዚህ ሀዘን ሲፈትንክ፣ ዱንያ ላይ እኮ በብዙ ነገሮች ብዙ ሙእሚኖች ተፈትነዋል። ይህንን ፈተና የምታልፍ ከሆነ የሚመጣልህ ነጥብ መልካም ነጥብ ይሆናል፣ ደስ የሚያሰኝህ ነጥብ ይሆናል። አለበለዚያ ግን ምንም ነገር ሳትቀይር፣ ምንም ነገር ማስተካከል ሳትችል፣ ምንም ሳትጠቀም፣ እሱንም ሳትጠቅም በሀዘን ራስህም ተቆጭተህ ልጁንም ደግሞ በአንተ እንዳይደሰት ታደርጋለህ ማለት ነው። ምክንያቱም ነገ እኮ አላህ ዘንድ አንተ በዚህ ዱንያ ላይ ዱዓ ካደረክለት፣ ከማዘን ወጥተህ ዱዓ አድርገህለት መልካም ነገር ሰርተህለት ከሆነ አላህ ዘንድ ሲቀርብ ይደሰትበታልና ማለት ነው። ስለዚህ የቅርብ ሰዋችሁን፣ በጣም የምትወዱትን ሰው በድንገተኛ አደጋ የሚሆን በድንገት ያጣችሁ ሰዎች ትልቁ የምላችሁ ነገር ቢኖር ለዚያ ሰው ማድረግ የምትችሉት ትልቁ ነገር ተረጋግታችሁ ዱዓ ማድረግ ነው። ተረጋግታችሁ ለዚያ ሰው መልካም ነገር ማሳለፍ ነው። ሀዘን ውስጥ መቆየታችሁ ያንን ሀዘን ወደ ኸይር ነገር ሊለውጠው ስለማይችል ማለት ነው። ተረጋጉ። ለወንድማችሁ ለልጃችሁ መልካም ነገር ላኩለት በዱዓ መልኩ። አላህ ኸይር ነገር ያጋጥመን። ሰላሙ አለይኩም።
الحمد على كل نعم التي أنعمت بها علينا يا رحمن. اللهم إنا نسألك بكل اسم هو لك سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو استأثرت به في علم الغيب عندك أن تجعل القرآن العظيم ربيع قلوبنا ونور صدورنا وجلاء أحزاننا وذهاب همومنا وغمومنا وسائرنا ودليلنا إليك وإلى جناتك جنات النعيم. اللهم ذكرنا منه ما نسينا وعلمنا منه ما جهلنا وارزقنا تلاوته آناء الليل وأطراف النهار بوجه الذي يرضيك عنا يا رحمن. اللهم اجعلنا من أهل القرآن الذين هم أهلك وخاصتك، الذين هم أهلك وخاصتك. اللهم اقسم لنا من خشيتك ما تحول به بيننا وبين معصيتك، ومن طاعتك ما تبلغنا به جنتك، ومن اليقين ما تهون به علينا مصائب الدنيا. ومتعنا اللهم بأسماعنا وأبصارنا وقواتنا أبدا ما أحييتنا، واجعله الوارث منا، واجعل ثأرنا على من ظلمنا، وانصرنا على من عادانا، ولا تجعل مصيبتنا في ديننا، ولا تجعل الدنيا أكبر همنا ولا مبلغ علمنا، ولا إلى النار مصيرنا، واجعل الجنة هي دارنا وقرارنا. ربنا إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. اللهم انصر الإسلام والمسلمين، اللهم انصر الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الملة والدين. اللهم انصر دينك وكتابك وسنة نبيك محمد صلى الله عليه وسلم وعبادك المؤمنون. ربنا وحد صفوفنا واجمع كلمتنا على الحق. اللهم وحد صفوف المسلمين، اللهم وحد صفوف المسلمين، واجمع كلمتنا على الحق يا أرحم الراحمين. اللهم اجعلنا.